ዳርቻ ሰላማችሁ የበዛ ይሁን። የቻናሌ ተከታታዮች፣ ሰላምና ጤና ለእናንተ እመኝላችኋለሁ በያላችሁበት ሁሉ። ብዙ ጊዜ ዛሬ ደግሞ ለባትሪ መፍትሄ የሆነች፣ ለአንድሮይድ ስልክ ተጠቃሚዎች በሙሉ ልትሆን የምትችል መፍትሄ ፍቱን የሆነች ነገር ይዤላችሁ መጥቻለሁ። ወደ ሂደቱ እንቀጥል። ከዚያ በፊት ለቻናሌ አዲስ የሆናችሁ ቤተሰቦች subscribe አድርጉ። ነባር ቤተሰቦች ደግሞ like እያደረጋችሁ ቪዲዮ እንድታዩት አስቀድሜ ያሳስባለሁ። ወደ ቪዲዮ ስንገባ ይዤላችሁ የመጣሁት ነገር ብዙ ጊዜ ባትሪ የአንድሮይድ phone ኦች ወይም ስልኮች ባትሪያቸው ቶሎ ቶሎ እያለቀ ለተቸገራችሁ ሰዎች መፍትሄ ይሆናል ብዬ ያሰብኩትን ነገር ነው። ያው በመሰረቱ ስልኮች እያንዳንዱ ስልክ ሲመረት ያው expire date ይኖረዋል፣ የባትሪም expire date ይኖረዋል። Outdate የሚያደርግበት ጊዜ ይኖራል። ግን ከዚያ በፊት እድሜውን ሊያሳጥር የሚችል፣ ቶሎ ቶሎ ባትሪ run out እያደረገ ካስቸገረን የሚከተሉትን መፍትሄዎች እንዳማራጭ ወስዶ ባትሪን በአንጻራዊነት ለረዥም ጊዜ መጠቀም እና የባትሪውን ደህንነት መጠበቅ ያስችላል ማለት ነው። ወደ ምንድን ነው የምንገባ? ቀጥታ ከ app ኦቻችን ወደ setting ነው የምንገባ። Setting እንገባና setting ላይ የተለያዩ አማራጮች ያመጣልናል። Setting ስነካ network and internet፣ የ connect device፣ apps and notification ምናምን፣ ባትሪ የሚል አለ። መጨረሻ ላይ ሄደን system የሚለው ጋር language፣ time እና backup የሚለውን እንጫነዋለን። እሱን ስንጫነው language input፣ date and time፣ download፣ backup፣ advanced የሚል አለ። Advanced ላይ reset option፣ developer option እና system የሚል አለ አይደለ? Developer option የሚለውን ትጫናላችሁ። ከዚያ ከነዚያ ከሶስቱ አማራጮች ስትጫኑ ማን ይመጣላችኋል? Developer option ለብቻዋ ትመጣለች። Developer option ን ደግማችሁ ትጫናላችሁ ማለት ነው። ከዚያ በኋላ scroll up፣ ወደ ላይ scroll አድርጉት። Scroll, scroll, scroll እያደረጋችሁ ወደ ላይ ወደ ላይ scroll እያደረጋችሁ ትሄዳላችሁ። Scroll ታደርጋላችሁ። Scroll ታደርጋላችሁ። ከዚያ በኋላ ማለት ነው background process limit የሚል ታገኛላችሁ። Scroll እያደረጋችሁ ሄዳችሁ background process limit የሚል አለ። እሱን ትነኩታላችሁ። ከዚያ background process limit ላይ standard limit አለ፣ no background process አለ፣ at most one process፣ at most two process፣ at most three process፣ at most four process የሚል አለ። ከዚያ እናንተ የቱን ነው የምትነኩት? No background process የሚለውን ነው። ምን ማለት እንደሆነ ታውቃላችሁ? የነገር no background process እነካችሁ ማለት እናንተ የሆነ ወይ YouTube ወይ TikTok ብቻ የሆነ app ወይ Chrome ከፍታችሁ ከሆነ ሌሎች app ኦች process አይሆኑም ማለት ነው። No background process ን ካላበራችሁ ግን፣ እዚያ ላይ ካላደረጋችሁት፣ አንዱን app ልትጠቀሙ ስትከፍቱ ሁሉም ላይ ሁሎችም app ኦች እንቅስቃሴ ይጀምራሉ። Restrict አላደረጋችሁትማ። ይሄ በነገራችን ላይ በ data ለሚጠቀሙ ሰዎችም data ን ለመቆጠብ ይጠቅማል። ምክንያቱም አንዱን ስንከፍት data ችን ሁሉም app ኦች ናቸው የሚሻሙት፣ የራሳቸው process ያደርጋሉ ማለት ነው automatically። ይህንን background ኡን ግን ካስተካከልነው፣ no background process ላይ ካደረግነው ግን የከፈትነው ብቻ ነው የሚሰራው ማለት ነው። ለምሳሌ ኢንተርኔት የሚጠቀመው፣ በነገራችን ላይ ሁሉም app ኦች process ሲያደርጉ ከፍተኛ ባትሪ ይጠቀማሉ። ይህ መቼም የሚሳነው የለም። ስለዚህ እነሱን restrict ለማድረግ ነው፣ የምትጠቀሙት ብቻ ባትሪ እንዲጠቀም፣ ስትጠቀሙ ደግሞ data ችሁ የሚቆጥረው በአንድ app ብቻ፣ በከፈታችሁት app ብቻ ሆኖ እንዲቀጥል ነው። ይሄ ጥቅሙ ማለት ነው። No background process የሚለውን ካደረጋችሁት ማንም background ወይም ከስተጀርባ ከከፈታችሁት ነገር app ውጭ process የሚያደርግ የለም ማለት ነው። So no background process ላይ ታደርጉታላችሁ። ይህን ታደርጋላችሁ። ሌላው ባትሪን save ለማድረግ መሰረታዊ ነገር ምንድን ነው? ባትሪያችን ቶሎ እንዳይሞት ባትሪን ቶሎ ቶሎ charge አለማድረግ እና over charge እንዳያደርግ ማድረግ። ለምሳሌ ከ90 በላይ ባያደርግ ጥሩ ነው። እስከ 90 ድረስ፣ እስከ 92 ምናምን ብቻ አድርጋችሁ ሲያደርግ እዚያ ሲደርስ ብትነቅሉት አሪፍ ነው። ሌላው ደግሞ ከ20 በታች ሲሆን ባትጠቀሙት። Basically ብዙ ስልኮች ማስጠንቀቂያ ይሰጣሉ ከ20 በታች ሲሆኑ። ማስጠንቀቂያ እስከሚሰጡን ባትጠብቁት ጥሩ ነው። በቃ ልክ 20 አካባቢ ሊደርስ ሲል recharge ብታደርጉት፣ መልሳችሁ charge ብታደርጉት እና ቢሞላ ጥሩ ነው። ምክንያቱም በሰውም ከሆነ አሁን ልክ እንደ ሰው እኮ ነው። ሰውም አሁን በጣም ከጠገበም ቁንጣን ይይዘዋል አይደለም? ያ ማለት overcharge ከተደረገ ለስልኩ አያይዙት። በጣምም ከራበው ደግሞ ጉልበት ያጣል እና እየተጎዳ ይሄዳል። ሴሎቹ እየተጎዱ ይሄዳሉ ማለት ነው። እና በቀላሉ ለእርጅና፣ ለድካም፣ ለምናምን ይዳረጋል። ልክ ባትሪም እንደዚህ ነው። So እንደዚህ አድርጉ። ሌላው በማትጠቀሙበት ጊዜ ስልካችሁን ብትዘጉት፣ ለምሳሌ ማታ ስተኙ ሊሆን ይችላል። ወይም ደግሞ ዋይፋይ ካልማትጠቀሙ ከሆነ ዋይፋዩን ዝጉት። Data ም ሳትጠቀሙ data አታብሩ። እያንዳንዱ ነገሮች እነ location ምናምን እነዚህን ነገሮች ካልተጠቀማችኋቸው off ብታደርጓቸው ይመረጣል። እንደዚህ እያደረጋችሁ የባትሪያችሁን ደህንነት መጠበቅና ባትሪያችሁ በአንጻራዊነት ለረጅም ጊዜ እንድትጠቀሙበት ማድረግ ትችላላችሁ ለማለት ነው። እንግዲህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግ አበረታቱኝ። ለሌሎችም አዳርሱት።